የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን እነሆ ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በመቀለ ከተማ ዕድሜ ይፍታ ፍርድ ተበይነዋል። ፍርደኞቹ በዘውዱ ሀፍቱ ላይ አሰቃቂ ግድያ የፈጸሙ ሰዎች ናቸው። ዝርዝሩን በዜናችን እንመለከታለን። ከኢትዮጵያ ጋር ፍጥጫ ውስጥ ያለችው ኤርትራ ግብጽ ጋር እየመከረች ትገኛለች። የሁለቱ ሀገራት ቁጥር አንድ ዲፕሎማቶች በአፍሪካ ቀንድ ዙሪያ መከሩ የተባለ ጉዳይ ምን ይመስላል? የዜናችን ሌላኛው ትኩረት ነው። በቤኒሻንጉል ጉሙዝ ክልል መተከል ዞን በድጋሜ የግጭት ቀጠና ሆኗል። በርካታ ባለሀብቶች ለቀዋል። ነዋሪዎችም ከቀያቸው እየተሰደዱ ይገኛሉ። የዚህ ምስቅልቅል መነሻ የኦነግ ሸኔ ጥቃት ነው ተብሏል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በዚህ ውንጀላ ዙሪያ የሰጠውን ምላሽ የምንመለከት ይሆናል። ከዚህ ውጪ በትናንትናው ዕለት ጠቅላይ ሚኒስትሩን ማናገር እንፈልጋለን ሲሉ የገለጹት የትግራይ ሃይማኖት አባቶች ወደ አዲስ አበባ እየመጡ ነው ተብሏል። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያዳመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት መቅጣቷ ተሰምተዋል። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ የሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ እንደዘገበው ስማቸው በውል የተገለጸ ሁለት ኢትዮጵያውያን ዜጋዎች በሞት ተቀጥተዋል። ኢትዮጵያውያኑ በሞት የተቀጡት አደንዛዥ እጽ በማዘዋወር ተወንጅለው ነው። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረትም ሁለቱ ሐሺሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለው እንደነበረ ለማወቅ ተችሏል። እንደ መግለጫው ከሆነ ጉዳዩን የተመለከተው ፍርድ ቤት ክሱን አረጋግጦ በሁለቱ ኢትዮጵያውያን ላይ የሞት ቅጣት መበየኑም ተጠቅሷል። ሳውዲ አረቢያ ከዚህ ዓመት ጥር ወር ጀምሮ ኢትዮጵያውያንን ጨምሮ በሞት የቀጣቻቸው ውጭ ሀገር ዜጎች ቁጥራቸው ቢያንስ 101 ደርሷል ተብሏል። በሀገሪቱ በጥቅሉ በጎርጎሮሳውያኑ 25 189 ሰዎችን በሞት የቀጣች ሲሆን ከነዚህ መካከል 88ቱ የራሷ ዜጎች ናቸው ተብሏል። ባሳለፍነው የፈረንጆቹ 24ም ቢያንስ 338 ሰዎች በሞት የተቀጡ ሲሆን በ2023 ደግሞ በሞት የተቀጡ ዜጎች ቁጥራቸው 170 ነበር ተብሏል። በሳውዲ አረቢያ የሚፈጸም የሞት ቅጣት በሰብአዊ መብት ተሟጋቾች፣ አምነስቲ ኢንተርናሽናል እና ሌሎች ድርጅቶች ዘንድ በጥብቅ እየተወገዘ የሚገኝ ጉዳይ ነው። የትግራይ አባቶች ወደ አዲስ አበባ እየመጡ ነው ተብሏል። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ ተነጥለው የራሳቸውን ሲኖዶስ ሰይመናል የሚሉት የትግራይ አባቶች አንድ ልዑካን ቡድን ወደ ጠቅላይ ሚኒስትር አብይ አህመድ እንደላኩ ነው ይፋ ያደረጉት። የልዑካን ቡድኑን ካዋቀሩትና ከመንበረ ሰላም አባቶች መካከል አንዱ የሆኑት አባ አረጋ የተባሉ አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳይ ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ገልጸዋል። ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤት አባላቱ ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ጊዜ በትግራይ ድጋሚ እያንዣበበ ስላለው ጦርነት አውድ በማንሳት በክልሉ ድጋሚ ጦርነት ከተቀሰቀሰ እንደ ከዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው የሚታወስ ነው። ጠቅላይ ሚኒስትሩ አክለውም በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪት ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው አይዘነጋም። ይህንኑ ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶች በዚህ ጉዳይ ዙሪያ ለመገናኛ ብዙኃን በሰጡት ጋዜጣ መግለጫ ከጠቅላይ ሚኒስትሩ ጋር በዚህ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ለመላክ እንደተዘጋጁ ነው አባ አረጋዊ ይፋ ያደረጉት። ይህንኑ መነሻ በማድረግ ከትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይን ሕዝብ ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑካን ቡድን አዋቅረው ስለመጨረሳቸው ነው የተናገሩት። አባቶቹ ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍሎች ወክለው የሚላኩትን ሽማግሌዎች በክብር ተቀብለው እንደሚያነጋግሩ እምነታቸው የጸና ስለመሆኑ አባ አረጋዊ ለዋዜማ ሬዲዮ የሰጡት ቃለ ምልልስ ያሳያል። በቤኒሻንጉል ጉሙዝ ክልል መተከል ዞን በድጋሜ የግጭት ቀጠና ሆኗል። በርካታ ባለሀብቶች ስፍራውን ትተው ለቀዋል። ነዋሪዎችም ከቀያቸው ተሰደዋል። የዚህ ምስቅልቅል መነሻ የኦነግ ሸኔ ጥቃት ነው የተባለ ሲሆን የኦሮሞ ነጻነት ሰራዊት ወይንም ሸኔ በበኩሉ በዚህ ውንጀላ ዙሪያ ምላሽ ሰጥቷል። በመተከል ዞን ድባጤ ወረዳ ዶንበን ቀበሌ ነዋሪዎች እሁድ ሰኔ 29 ቀን የሸኔ ታጣቂዎች ሲሉ የጠሯቸው የታጠቁ ኃይሎች ፈጸሙት ባለው ጥቃት አንድ ሰው መገደሉን፣ ሰባት ቤቶች መቃጠላቸውን፣ አስገድዶ መድፈርና ዝርፊያ መፈጸሙን አመላክተዋል። በጉዳዩ ዙሪያ ምላሽ የሰጡት የኦሮሞ ነጻነት ሰራዊት ተወካይ በቅርብ በመተከል ዞን ከመንግስት ኃይሎች ጋር በተደረገው ግጭት የሲቪል ሰዎች ሞት ያስከተለ ምንም አይነት ክስተት ቡድኑ አያውቅም ሲሉ ይፋ አድርገዋል። በማከልም ከመደበኛ ወታደራዊ ዘመቻዎች ውጭ የተመዘገበው ብቸኛው ጥቃት የተፈጸመው በመከላከያ ሰራዊት ነው ሲሉ መናገራቸውን አዲስ ስታንዳርድ የተባለው ድረገጽ ዘግበዋል። የቤኒሻንጉል ጉሙዝ ክልል ሚሊሻ አባላት አካባቢውን ከታጣቂዎቹ ማስጠበቅ ባለመቻላቸው ምክንያት ኢላማ እንዳደረጋቸው የገለጹት የቡድኑ ተወካይ ከዚህ ውጭ በቤኒሻንጉል ጉሙዝ ክልል ያሉ ሰዎች ወንድሞቻችንና ጥሩ ጎረቤቶቻችን ናቸው በማለት ነው የገለጿቸው። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የድባጤ ወረዳ ዶንበን ቀበሌ ነዋሪ በስፍራው ከግንቦት ወር ጀምሮ ጥቃቶች ሲፈጽሙ እንደነበረ ገልጸው አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንደዚሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። ጉዳዩን አስመልክቶ ለዜና ምንጩ ሀሳብ የሰጡት በክልሉ የሚንቀሳቀሱ የቦሮ ዲሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለንና ድባጤ ውስጥ የሸኔ ታጣቂዎች ሲሉ የጠሯቸው አባላት በስፋት እንደሚንቀሳቀሱ አስረድተዋል። ታጣቂዎቹ እሁድ ዕለት በድባጤ ወረዳ ዶንበን ቀበሌ ገብተው ዝርፊያና አሰቃቂ የሆነ የአስገድዶ መድፈር ጥቃት መፈጸማቸውን አረጋግጠዋል። በክልሉ መተከል ዞን ውስጥ ከሚገኙ ሰባት ወረዳዎች መካከል አምስት ወረዳዎች ሙሉ በሙሉ እንደዚሁም በከፊል የጸጥታ ችግሮች ተባብሰው መቀጠላቸው ነው የተናገሩት። በክልሉ መተከል ዞን ውስጥ ከሚገኙ ሰባት ወረዳዎች መካከል አምስት ወረዳዎች ሙሉ በሙሉና በከፊል የጸጥታ ችግሮች ተባብሰው መቀጠላቸውን ተናግረዋል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ተወካዩ ከቦሮ ዲሞክራሲያዊ ፓርቲ የሚቀርብ ማንኛውንም ማስረጃ ለመገምገም ፈቃደኞች ነን ሲሉ ምላሽ መስጠታቸውን አዲስ ስታንዳርድ ዘግበዋል። የመተከል ዞን ከ2011 ጀምሮ በተደጋጋሚ የጥቃት ማዕከል ሆኖ የቆየ ሲሆን ከ2014 ጀምሮ አንጻራዊ መረጋጋት ቢታይበትም ከግንቦት 2017 ወዲህ ባሉት ሳምንታት ግን በታጣቂዎች በተፈጸሙ ጥቃቶች ክልሉ ዳግም ሰላም አጥቶ ይገኛል። የጥቃቶች መባባስ በተለይም ከሰባት ወረዳዎች በአምስቱ በቡለን፣ ወንበራ፣ ጉባ፣ ድባጤና ዳንጉር ላይ ተጽዕኖ አሳድሯል። ይህም በአዲስ መልኩ የሰላማዊ ሰዎች ሞት፣ መፈናቀልና የንብረት ውድመት መነሻ ምክንያት ሆነዋል። አሁን ላይ የአካባቢ ነዋሪዎች እንደሚሉት ሁኔታው ከግንቦት ወር 2017 ወዲህ እንደገና በከፍተኛ ሁኔታ የተባባሰ ሆኗል። በቅርብ ጊዜ የተፈጸሙ ጥቃቶች የወርቅ ነጋዴዎችን፣ የአካባቢ ባለስልጣናትና የጸጥታ ኃይሎችን ኢላማ ያደረጉ ናቸው። ለታላቁ የኢትዮጵያ ህዳሴ ግድብ መሸጋገሪያ ኮሪደሮች ሆነው የሚያገለግሉትና ቁልፍ የሆኑ የግብርና እንቅስቃሴ የሚደረግባቸው የዳንጉርና የጉባ ወረዳዎችም የጉሙዝ ታጣቂዎች ተብለው የተገለጹ ታጣቂ ቡድኖች የተቀናጁ ግድያዎችን እንደገና የጀመሩ ሲሆን ይህ ደግሞ ሰላማዊ ሰዎች እንዲፈናቀሉ፣ ባለሀብቶች ከአካባቢው እንዲሰደዱ ምክንያት ሆኗል። የአካባቢ ባለስልጣናትና ነዋሪዎች መረጋጋትን ለመመለስ አስቸኳይ እርምጃ እንዲወሰድ እየጠየቁ ሲሆን በአካባቢው ቀጣይነት ያለ የጸጥታ ዋስትና የማይረጋገጥ ከሆነ በክልሉ ያለው ሰብአዊና ኢኮኖሚያዊ ቀውስ በፍጥነት ሊባባስ እንደሚችል እያስጠነቀቁ ይገኛሉ። ከኢትዮጵያ ጋር ፍጥጫ ውስጥ ያለችው ኤርትራ ግብጽ ጋር መምከሯ ተሰምተዋል። የግብጽና ኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ነው የተሰማው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ አቻቸው ኦስማን ሳሌ በሀገራቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል። እንደ አህራም ጋዜጣ ዘገባ አስመራና ካይሮ በተለያዩ ዘርፎች ያላቸውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል የተባለው ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገራቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዚደንት አብዱልፈታህ አልሲሲና የኤርትራው ፕሬዚደንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲል ጠቁመዋል። ሁለቱም የውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክር የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠና ጉዳዮች መክረዋል ያለው ይህ ዘገባ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቀዋል። ሚኒስትሮቹ የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ ስለመሆኑ አረጋግጠዋል። የግብጽ ውጭ ጉዳይ ሚኒስትር ኤርትራ ለመልማት የምታደርገው ጥረት ሀገራቸው እንደምትደግፍ አስታውቀው በተለይም የልማት ፕሮጀክቶቿና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብጽ ያላትን ቁርጠኝነት አጽንኦት ሰጥቷል ሲል የአህራም ኦንላይን ዘገባ ያሳያል። በተመሳሳይ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድን በግብጽ የባህር ጠረፍ ከተማ ኤል አላማይን ሰኔ 29 ቀን ባነጋገሩበት ወቅት በድጋሜ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸው የሚታወስ ነው። የቀይ ባህር ደህንነት ለማስጠበቅ እንደሚሰሩ በመግለጽ ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ማለታቸው እንዲሁ የሚዘነጋ አይደለም። ወደ ትግራይ ክልል ጉዳይ እንመለስ። በእንስት ዘውዱ ሀፍቱ የጭካኔ ግድያ የተከሰሱ ተጠርጣሪዎች ጥፋተኛ ተብለው የፍርድ ውሳኔ ተላልፎባቸዋል። የመቀለ ማዕከላዊ ፍርድ ቤት በእንስት ዘውዱ ሀፍቱ አሰቃቂ ግድያ የመጨረሻ የፍርድ ውሳኔ ውሎ እንደሚከተለው ቀርበዋል። የተጠርጣሪ ጠበቆች በትናንትናው ዕለት ደንበኞቻችን የቆየ ህመም አለባቸው፣ ይህንን ለማረጋገጥ የሕክምና ማስረጃ ለአርብ ሐምሌ 4 እናቀርባለን የሚል አቤቱታ አሰምተው ነበረ። ፍርድ ቤቱ ይህንን ተቀብሎ ለዛሬ የመጨረሻ ውሳኔ ለመስጠት ቀነ ቀጠሮ መስጠቱ ይታወሳል። ዛሬ ከመንግስት ሰራተኞች የስራ ሰዓት በፊት ቤተሰብ የሚገኙባቸው የሚዲያና የሴቶች መብት ተቆርቋሪዎች በፍርድ ቤቱ በራፍ ደርሰው ተሰባስበዋል። ተከሳሾች ለውሳኔ ማቅለያ ይሆናል ብለው የጠየቁት የሕክምና ማስረጃ የቆየ ህመም እንደሌለባቸው ያረጋገጠ ሆኖ ተገኝተዋል። ዳኞቹ ይህንን ካረጋገጡ በኋላ በተከሳሾች ላይ ውሳኔ ሰጥተዋል። አንደኛና ሁለተኛ ተከሳሾች ያሬድ ገብረስላሴ በላይና አንገሶም ኃይለማርያም በእድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። በፍርድ ቤት ውሳኔ አለመርካታቸውን የገለጹት አስተያየት ሰጪዎች የወንጀል ድርጊቱን ከማጣራት እስከ ምርመራና እስከ ውሳኔ ድረስ በችግሮች የተተበተበ እንደነበረ በመግለጽ ማረሚያ ቤት የፍርድ ውሳኔውን በጥብቅ እንዲተገብረው ጥያቄ አቅርበዋል። የጭካኔ ግድያው የሞት ፍርድ ያሰጥ ነበር ያሉ ሌሎች አስተያየት ሰጪዎች ደግሞ የተበዳይ ቤተሰቦች ወደ ቀጣይ የፍርድ ቤት ይግባኝ ይጠይቁ ብለዋል። ከነሐሴ 2015 ጀምሮ እስከ ሐምሌ 4 2017 የተጓዘ የእንስት ዘውዱ ሀፍቱ ግድያ በዚህ ተቋጭቷል ነው የተባለው። ወደ መጨረሻ ጉዳያችን እናምራ። የኬንያው ፕሬዝዳንት እግራቸውን በጥይት በሏቸው ሲሉ በአደባባይ የሰጡት አስተያየት ብዙዎችን እያነጋገረ ነው። ወጣቶች ስልጣን እንዲለቁ ህዝባዊ ተቃውሞ የተነሳባቸው የኬንያው ፕሬዝዳንት ዊሊያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዝዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክላቸውን እንዲረጋገጥና ወደ ሆስፒታል ከዚያም ወደ ፍርድ ቤት እንዲቀርቡ ማረጋገጥ አለባቸው ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች በኬንያ ሰኞ ዕለት በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቀዋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅመዋል ሲሉም ከሰዋቸዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ግን የሌላ ሰው የንግድ ተቋምን ወይንም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባው ከዚያም ፍርድ ቤት መቅረብ እንዳለበት ትዕዛዝ ሰጥተዋል። የሌላን ሰው የንግድ ተቋም ወይንም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባው ከዚያም ፍርድ ቤት መቅረብ አለበት። እኔ የሚመራው መንግስት የኬንያን ዜጎች ደህንነት፣ የኬንያን ዜጎች ንብረትና ሀብት የመጠበቅ ኃላፊነትና ግዴታ አለበት። ይህን ለማስጠበቅ ደግሞ የትኛውንም አይነት የኃይል አማራጮቻችን እንጠቀማለን ያሉት ፕሬዚደንት ሩቶ ይበቃል ማለት ይበቃል ነው። ይህ ነገር ከዚህ በኋላ እንዲቀጥል ፈጽሞ አልፈቅድም ሲሉ ነው ያስጠነቀቁት። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።